በወንድማማቾች መስዋዕትነት በተገኘ የትግል ውጤት ጀግንነትና ወኔን በመላበስ አሸባሪውን ቡድን በመደምሰስ የሰማዕታትን አደራ ለመውረስ ቁርጠኛ መሆናቸውን ከወልቃይት ጠገዴ አካባቢ የመጡ በባዕከር ማሰልጠኛ ማዕከል የሰለጠኑ የልዩ ኃይል አባላት ተናገሩ።
አማራ ከተባበረና አንድ ከሆነ አሸናፊ እንደሚሆን ይህ ቦታ ማሳያ ነው ያሉት አባላቱ በዚህ መሰልጠናቸው ልዩ የአሸናፊነት ስሜት እንደፈጠረባቸው ተናግረዋል። ካሳው መንጌ ተጨማሪ አለው።
ሞቃታማ ወልቃይት ጠገዴ ሰቲት ሁመራ በደም የተገነባች የአማራነት እሴት ባህልና ማንነት የረጅም ታሪክ የአማራ መሬት ባለፉት 30 ዓመታት የአማራነትን እሴት ባህል፣ ወግና ማንነትን በማናለብኝነት በመንጠቅ አሸባሪው የትግራይ ወራሪ ኃይል በርካታ ግፎችን በአማራ ሕዝብ ላይ ፈጽመዋል። ዳሩ ግን ለክብሩ በማይደራደረው የአማራ ሕዝብ ተጋድሎ እንዲሁም በመላው የጸጥታ ኃይል ነጻነታቸው ተረጋግጧል። በሁመራ በቅርብ ርቀት በምትገኝ በአከር ከተማ ተገኝተናል። በአከር ቀደም ሲል አሸባሪው ቡድን ሀገር ለማፍረስና አማራን ለማጥፋት የጥፋት ኃይሎች ወታደራዊ ስልጠና ይወስዱበት የነበረ ማዕከል ነው። ዛሬ ላይ ክብር ለሰማዕታት ይሁንና በተቃራኒው ሀገር ለማዳንና የአማራን ሕዝብ ሕልውና ለማረጋገጥ ተማምለው ከተለያዩ አካባቢዎች የመጡ የልዩ ኃይል አባላት ሰልጥነው ተመርቀውበታል። ከተመራቂዎች መካከል ከወልቃይት ጠገዴ ሰቲት ሁመራ የመጡ ወጣቶች በአካባቢው የነበረው ግፍና ጭቆና በሁሉም የክልሉ አካባቢዎች ለማስቆም ብሎም አሸባሪውን ቡድን እስከ ወዲያኛው ለመደምሰስ ከሁሉም ነገር አስቀድመው መምጣታቸውን ነገሩን።
የወልቃይት ማህበረሰብ እንደ ልቡ ተንቀሳቅሶ የተለያየ በንግድም ሆነም በተለያየ የስራ ልማት እንዳይውል በማደናቀፍ እንዲሁም ደግሞ የኛ የራሳችን የሆነውን ሀብታችን በመውረስና የእኛንን የመሬት ባለቤት በማለት ሲያሳድዱ ሲያሰቃዩ የቆዩ፣ ስለዚህ በቃ የማይረቡና በቃ ምንም ለመግለጽ ቃላት በሚያጥር ሁኔታ መጥፎ የነበረ እንቅስቃሴ ነው የነበረ።
የመጣሁት ማይካድራ ነው፣ የምኖረው ማይካድራ ነው። ልመጣበት የቻልኩ ማለት ነው ከመታረድ ስለተረፍኩ ነው። ከዛ ስንት ሺህ 1500 ህዝብ ላይ ከዛፍ ላይ ተሰቅዬ ስለዳንኩኝ ቤቴን ንብረቴን ጥዬ ከዚህ ግን በቃ ሰልጥኜ ይህን መጥፎ ህወሓትን ለመደምሰስ የመጣንበት።
ሁለተኛ ዓመት የግል የጤና ተማሪ ነኝ። ስመጣ በቃ ኢትዮጵያ ከሌለች ወይም ደግሞ አንድነት ከሌለ፣ መተሳሰብ ነገር ከሌለ ኢትዮጵያን የማፍረስ የማፈራረስና የብሔርተኝነት ጥላቻ በማሳደር በተለይ በአማራ ላይ ያለው ጥላቻ ከውስጥ በቃ ስሜት ስላለኝና እንዲሁም ደግሞ በእኔ አባትና በእኔ እናቶችም እንዲሁም ደግሞ በወንድሞቼ ላይ የደረሰውና በቤተሰባችን የደረሰው ግፍና በደል ስለተሰማኝ ትምህርቴንም ትቼ ሁሉም ነገር በቃ አገር ከሌለ ሰላም ከሌለ ምንም አይነት ልማትም ሆነ መኖር ስለማይቻል፣ ስለዚህ በቃ መጥቼ ሀገሬን ነፃ ማውጣት አለብኝ ብዬ እዚህ ከባዕከር ማሰልጠኛ መጥቼ ሰልጥኜ በሙሉ ደስታ ሀገሬን ነፃ ለማውጣት በ100% እርግጠኛ ሆኜ እገኛለሁ።
በአማራ የቁርጥ ቀን ልጆችና በመከላከያ ሰራዊት እንዲሁም በመላው የጸጥታ ኃይል በተባበረ ክንድ በደንብ በጸናች የማሰልጠኛ ማዕከል መሰልጠናቸው ትልቅ ኩራት እንደተሰማቸውና አሸባሪውን ቡድን በመደምሰስ ለነጻነት የተከፈለውን መስዋዕትነት በደማቸው ለማረጋገጥ በሙሉ የስነ ልቦናና የአቅም ዝግጁነት ቁርጠኛ መሆናቸውን የልዩ ኃይል አባላቱ ተናግረዋል።
አማራነት ማለት ይሄ ነው። በቃ ማለት አንድ አይነት ከሆንክ ኃይል ካለህ የማታደርገውና የማታሸንፈው ነገር የለም። Unity of power የሚባለው እዚህ ላይ በቃ መስራቱና በራሳችን መሬት ላይ በራሳችን ንብረት ላይ እነሱ እኛን ሲያሰቃዩ በነበሩበት ሁኔታ አሁን ግን እዚህ መተን መሬቱን በመረገጥ መሰልጠኛ በማድረግ በጣም ሙሉ ደስታና የአማራ አንድና አንድ የአማራ ኩራት መሆን መቻል አለበት። መሆኑም 100% ደስ ብያለው። ምን ጊዜም አማራ ያሸንፋል።
እንግዲህ ቦታ እንደምታውቁት በአባቶቻችን በወንድሞቻችን አጥንትና ደም ተመልሷል። ይሄ በጣም ትልቅ ወኔ ነው፣ ትልቅ ወኔ ማለት ነው። እና እዚህ ቦታ መመረቃችን በጣም ደስ ብሎናል። የእውነት ለመናገር ይሄ የድሮ እናት አባቶቻችን የደም ቦታ ነው፣ የደም ካሳቸው ነው ብዬ አስባለሁ። ይህ ቦታ
አማራ ክልል በተጋረጠበት አደጋ ያለውን ለመታደግ እስከ መስዋዕትነት ድረስ ወደኋላ እንደማል እርግጠኛ ነኝ።
የሆነ የለም ንዴትና ቁጭት ስላለኝ ነው። ባለኝ አቅም ማለት ነው ለመደምሰስ ወደ ኋላ አልልም፣ እታገላለሁ።
ለአማራ ሚዲያ ኮርፖሬሽን ዘገባ ካሰው መንጌ ከሁመራ በአካር።